ወቅት የጠፋች ሀገር ናት። አምስት ሀገሮች ጠፍተዋል። ከአምስቱ ሀገሮች አንዱ ገሞራ ነው። እሳቱን ከሰማይ ነው የወረደ። ቅዱሳን መላእክት ይላኩ ነበር። በጣም የሚያነድ የሚነድ ማለት ነው። ወዝ ያለው ዘይትነት ያለው እንጨት እየጨመሩ ድኝ የሚባለውን ነገር አቃጥለውታል። እና ሁለቱን አያይዘው በዚህ ወጣ ይላሉ። ከባድ ነው። መሬት ሲከዳ ሰው የት ይሄዳል? የት ነው የሚሄደው? አሁን እኮ እንደ ልባችን እግራችን ዘርግተን ተኝተን የምንነሳበት ቁጭ ብለን እንደፈለገን የምንሆንበት እኮ በመሬት ሙሉ ተስፋ ስላለን ነው። አሁን ግን እየበዛ ሲሄድ መሬትም እምቢ ማለት ጀመረችና ተንቀጠቀጠ ይሉናል፣ ተሰነጠቀ ይሉ። የት ሄደን እናመልጣለን? የት ነው የምንሄደው? ጫፍ ነው። ከዚያ አንድ ሰውዬ ከሞት ጋራ ቃል ተገባቡ ይባላል። እና እባክህን እኔን ለመውሰድ ስትመጣ ቀድመህ ንገረኝ አሉ። ምናልባት ሊደበቁ ይሆን ወይስ ሊዘጋጁ? ለመዘጋጀት ከሆነ ጥሩ ነው። ለመደበቅ ከሆነ የት ያመልጣሉ? ከእግዚአብሔር የት ተሄዱ? እግዚአብሔር የሌለበት ቦታ የለም። እግዚአብሔር ባለበት ሁሉ ይህ ሁሉ አለ። እና ቀድመህ ንገረኝ አለ። እሺ እነግርሃለሁ አለ ሞት። እና ወደዚያ ሰውዬ ሊመጣ ጊዜው እየቀረበ እንደሆነ ለመንገር ራቅ አድርጎ አንድ ዘመዱ እንዲሞት ተደረገ። ገደለ አለ እንበለው፣ ገደለ እንበለው። ይህም ሰውዬ ከሞት ጋር ቃል የተጋባው ሆዶ ዘመዱን ቀብሮ መጣ። አሁንም አልገባውም። ትንሽ ቆየት አለና ጠጋ ብሎ በዝምድናም በሀገር ርቀትም ቀረብ አድርጎ አንዱን ገደለ። አሁንም ሄዶ ቀብሮ መጣ። አሁንም አላስታወሰም። እንዲህ እንዲህ እያለ ከጎረቤቱ ደረሰ። ጎረቤቱን ገደለ። ያ ሰውዬ ወጥቶ ቀበረ። ከዚያ በኋላ መልአከ ሞት መጣ። ልወስድህ መጣሁ አለ። እንዴ ቃል ተጋብተን ተነጋግረን ከመምጣትህ በፊት ንገረኝ ብዬህ አልነበረም? ነግሬህ አልረዳ ብለህ እንጂ እኮ ነግሬሃለሁ። እዚያ ቦታ ሄደህ የሞተውን ዘመድህን ቀብረህ ስትመጣ እኮ እየመጣሁ ነው ማለት የነበረ፣ አንተም እንደምትሞት ማሰብ አለብህ ለማለት ነበር። እሱንም ዘነጋኸው ማስታወስ አለ እያሉ እያሉ ጎረቤቱን ገደሉ። ከዚህ የበለጠ እንዴት አድርጌ ልንገርህ አለ። ከዚህ የበለጠ እግዚአብሔር እንዴት አድርጎ ይንገረን? በምን መንገድ? አሁን የቀረን የመጨረሻው ቅጣት ነው። የመጨረሻው ቅጣትም ረሃብ ነው። በሽታውን አሳልፈናል። ጦርነቱንም እየኖርንበት ነው። አሁን የቀረን መሬት እምቢ ካለችን፣ የዘራንባትን እምቢ ካለች፣ የተከልንባትን እምቢ ማለቱ አይቀርም። በዚህ ምንቀጥል ከሆነ እምቢ ማለቱ አይቀርም። አሁን እኮ መሬት አየን፣ በዚህ አካባቢ እዚያ ያለው እሳት እዚህ መምጣቱ አይቀርም። እዚህም እሳት ይነዳል። እና ምንድን ነው ማንመለሰው? ምንድን ነው መስተካከል ያቃተው? ለምንድን ነው ሰው ከጎረቤቱ መማር ያቃተው? እና ይህ ሁሉ አለ። እና እግዚአብሔር ምን አለ? በእኔ የሚያምን እኔ የማደርገውን ስራ ይሰራል ማለት ገቢረ ተአምራት ወመንክራት ማድረግ ይችላል። ተፈጥሮ ባህሪያቸውን ቀይረው ይታዘዙለታል ሲበቃ ማለት ነው። የእስራኤልን ታሪክ ተመልከቱ። እግዚአብሔር 215 ዓመት በግብፅ ሲኖሩ አንዳንዶቹ ደጋግ ሰዎችም አብረው ስለነበሩ የእግዚአብሔርን ቸርነት ለልጆቻቸው ይነግሩ ነበር። እናንተ ለልጆቻችሁ ምን ብላችሁ ትነግራላችሁ? ምን ብላችሁ ታስተምሯቸዋላችሁ? አሁን ልጆቻችሁ የት ነው ያሉት? ምናልባት ከእናንተ ትእዛዝ ወጣ ያሉት አልታዘዝም ስላሉ እናንተም ከመነሳታችሁ በፊት ቀድመው ሊወጡ ስለሚችሉ እነሱን እንተዋቸውና በእናንተ ቁጥጥር ስር ያሉት አሁን የት ነው ያሉት? ይዛችኋቸው መጣችኋል? እዚህ አብረዋችኋል? ስትሰግዱ እያዩአችሁ ነው? ስትጸልዩ እጃችሁን ዘርግታችሁ አንጋጣችሁ ስትመለከቱ እግዚአብሔርን ስትማጸኑ እያዩአችሁ ነው? ይመልከቷችሁ። የምታደርጉትን ሁሉ እያዩ ይጠይቋችሁ። ሲጠይቋችሁ እናንተ ደግሞ አስተምሯችሁ። ነገሩማ እንኳን እናንተ ለልጆቻችሁ እዚህ ያለው የተማረውስ መች መመለስ ይችላል? ከባድ እኮ ነው። አሁን የሚጠየቀው ጥያቄ ለመልስም ያስቸግራል። ቢሆንም ግን ምናልባት መንፈስ ቅዱስ ያለበት ይሆናልና ይዛችኋቸው። ወንጌሉ ሲነበብ ሲሰሙ በጆሮ በኩል የሚገባው እርኩስ መንፈስ ይወጣል። ደወሉ ሲደወል ሰምተው በጆሮ የሚገባው ክፉ መንፈስ ይወጣል። የእኛ ጆሮ እኮ ከባድ ነው። የማይሞላ፣ የማይጠግብ፣ በቃኝ የማይል፣ በዚህ ጋር ያወጣል። በጎ ነገር የያዝነውን ቤተክርስቲያን የነገረችንን ነገር ሁሉ የሚያጠፋ ክፉ ቫይረስ ማለት ነው። ለዚያም እዚያም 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 ወስደን እንሰካዋለን። ብዙ ጊዜ እናገራለሁ። ይሄ እናንተ ስጋውያን መረጃ የምትይዙባት flash የምትባላለች። ብዙ መረጃ ነው የምትይዝ። ትጽፋላችሁ፣ የተጻፈውንም መዝሙሩንም የመጻሕፍትንም ትይዙበታላችሁ። ጥሩ ነው፣ በዚህ እንገለገልበታለን። ግን ክፉ ነገር ደግሞ ከዚያም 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 ሲገባ በጎውን ነገር ጥሩውን ነገር የሚያጠፋ ቫይረስ የሚባል አብራ ይዛ ትመጣለች። የሰበሰብነውን ሁሉ ያበላሽብናል። የእኛንም ጆሮ ለዚያም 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 ስንሰጠው ከዚህ ቤተ ክርስቲያን መጠን የሰማነው የእግዚአብሔርን ቃል ሁሉ የሚያጠፋ ክፉ ቫይረስ ይገባል፣ ይዞት ይጠፋል። እና ልጆቻችሁን ይዛችኋቸው አስተምሯቸው። ዕጣኑ ሲጠስ በአፍንጫ በኩል የሚገባው ክፉ መንፈስ ይወጣል። መስቀሉ ሲታይ በማየት የሚገባ ክፉ መንፈስ ይወጣል። በቤተ ክርስቲያን እኮ ብዙ ነገር ነው ያለ። ግን እኛ በደንብ እየተረዳን ልምድ ብቻ ነው ያደረግነው። በእርግጥ ልምድ አደረግነው ብለን እናንተን የመጣችሁትን ነው የምንወቅሰው። ቤተ ክርስቲያን የምትወቅስ የመጡትን እናንተማ ይገባናል ይገባናል ብላችሁ ጊዜያችሁንም ጉልበታችሁንም ሁሉን ነገር ትታችሁ መጣችኋል። መወቀስ መውቀስም ከነበረ እዚህ ያሉትን ነው። ግን በእናንተ በኩል እንደዚያ ይድረስ ብለን ነው እንጂ እናንተማ ደጋጎች አይደላችሁ መጣችኋል። ደጋጎች ስላችሁ ደግሞ ከንቱ ውዳሴ ሆኖባችሁ እንዳትጎዱ እንዳትጎዱ ይገባናል በሉ። እኛ ሰነፍ ባሮች ነን የሚገባንን ነው ያደረግን ብላችሁ ያደረጋችሁትን ሁሉ ለእግዚአብሔር ስጡ። እንጸድቅበታለን እንከብርበታለን ብላችሁ ዋጋ የሚሰጥ እግዚአብሔር ነው። የምታደርጉትን ሁሉ ከሰማይ ይጠብቀናል ብላችሁ አለ። በጉልበታችሁ ስታገለግሉት እግዚአብሔርን አገለገልነው ብቻ አይደለም፣ ራሴን አገለገልሁት። ወጣችሁ ወርዳችሁ ብትነግዱ ማንንም ለመርዳት አይደለም፣ ራሳችሁን ለመርዳት ነው። ተምራችሁ በተለያየ የስራ መስክ ብትሰማሩ ካህናቱ፣ መምህራኑ፣ እናንተ የመንግስት ሰራተኞቹ የተሰማራችሁ ራሳችሁን ለመርዳት ነው። እዚህም ቤተ እግዚአብሔር መጣችሁ ስታገለግሉ ስትሰሩ ራሳችሁን ለመርዳት እንደሆነ አስባችሁ ነው። ቤተ ክርስቲያን እንዲህ አደረጉ፣ ካህናቱ እንዲህ አትበሉ። ስትመጡ እንደ አቅማችሁ ይዛችሁ ነው። መጽሐፍ ምንድን ነው የሚለው? የተቆሙ ራቃክሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት ራቆታችሁን አትቁሙ ይላል። በደረቁ ከልብስ መገፈፍ ነው። በዋናው በምስጢሩ ግን በእግዚአብሔር ፊት ራቆታችሁን አትቁሙ ሲባል ባዶ እጃችሁን አትሁኑ ማለት ነው። የሌለውስ ወደ ቤተ እግዚአብሔር መምጣት የለበትም። ራሱን ይዞት ይምጣ፣ ልቡን ለእግዚአብሔር ይስጠው። በገጠር አይታችሁ ታውቁ ከሆነ ድሮ ድሮ የማውቀው ድሮ እንበለው እንግዲህ የተወሰነ ጊዜ ሁሉም ነገር ትተን በከተማ ነው እዚህ ተወሽቀን ያለን እና አይገባኝም ነበር። እንዲህ እንዲህ የሚሉትን መጽሐፍ ስናነብ ነው ለካ እናቶቻችን ቀድመው የመጽሐፍ መምህራን ነበሩ አባቶቻችንን የምንለው። በገጠር አይታችሁ ከሆነ አብዛኛውን ወደ ቤተ እግዚአብሔር የሚሄዱ እሁድ ነው። እሁድ ወደ ቤተ እግዚአብሔር ሲሄድ ለመሄድ ዓርብ ጀምረው ደንጋይ ኮልኩለው ያስቀምጣሉ። አንዳንድ ደንጋይ ወይም እንጨት ይይዛሉ እና እናቶቻችንም ሰዎችም ደንጋይ ተሸክመው ወደ ቤተ እግዚአብሔር ይመጣሉ። ምንም ይሁን ምን አምጥተው በዚህ አካባቢ ይጥሉታል። ባዶ እጃቸውን ወደ ቤተ እግዚአብሔር ላለ ነው ድንጋይ ይዘው ይመጣሉ። ቤተ ክርስቲያኑ ፈርሶ ሲሰራ በዚህ መንገድ የሰበሰቡት ድንጋይ ቤተ ክርስቲያን ይሰራበታል። ወይ ካቡ ሲሰራ ካቡ ይሰራበታል። ባዶ እጅን አትምጣ ማለት ይሄ ነው። በሌላ መንገድ ደግሞ እንጨት ሰንጥረው ፈልጠው አድርቀው ይዘው ይመጣሉ፣ አምጥተው ይጠላሉ። ካህናቱ ፍም አፍመው ማዕጠንት ያጥኑበታል። ይህ እኮ ነው፣ ሌላ ጽድቅ ይሏችኋል እኮ ይሄ ነው፣ ሌላ እኮ አይደለም። እንደ አባታችን እንደ ዘር ቡሩክ ከምግብ ርቆ ከሰውም ተለይቶ ከአራዊት ጋራ ከአጋንንት ጋራ እየተጋጩ እየተጣሉ መኖር አልተጠበቀም ከእናንተ ከኛ። ቀላል ጽድቅ እዚሁ ነው ያለ እና ካላችሁ አንድ ብርም 10 አንድ ብር እንኳን አገልግሎት እያጣ ይመስለኛል። ይሄ የኔ ቢጤም እንኳ እንዲህ እንዲህ አይነት ነገር አሁን ለመቀበል ሰልችቶታል። ምን ያደርጋል ነው እና እንደ አቅማችሁ ካላችሁ ነው፣ ግን ከሌላችሁ የምትፈለጉ እናንተ ናችሁ። እና የተቆሙ ቅድመ ራቀክሙ ቅድመ እግዚአብሔር፣ በሌላ መንገድ ደግሞ የተቆመ ራቀ ቅድመ ነቢየ እግዚአብሔር። ነቢየ እግዚአብሔር ካህኑ ነው።
ከካህኑ ፊት ስትመጣ ራቁትን አትሁን ይላል። ይዘህና ማለት ነው እንዳቅም መክፈልቱንም ውሃውንም ጥሬውንም የተገኘውን ነገር ከሌለ ደግሞ ራስን ይዞ መምጣት። ያለኝ እኔ ራሴ ነኝ፣ ለእግዚአብሔር ራሴን ሰጥቼዋለሁ። ጉልበት ይባላል። ሰው በጉልበቱ በሀብቱ በእውቀቱ እግዚአብሔርን ያገለግላል። በጉልበታችሁም በሀብታችሁም በእውቀታችሁም በሶስቱ ነገር እግዚአብሔር ፈቅዶላችሁ የምታገለግሉም ትኖራላችሁ። ቢያንስ ቢያንስ በጉልበት ማገልገል ይቻላል። ምናልባት ቅድም እዚህ ሲናገሩ የሰማሁት አንድ ሰው 40 ድንጋይ ነው አመጣለሁ ሲል የሰማሁት 20 ነው፣ 20 ድንጋይ ተመልከቱ። አሁን እናንተ 20 ድንጋይ 20 ምንድን ነው አይገባም። ቀላል እኮ ነው ጽድቅ፣ በጣም ቀላል። እኛ ጽድቅ ለማግኘት ኢየሩሳሌም መድረስ ይገባናል ብለን መከራ እናያለን። ኢየሩሳሌም እናንተ እኮ ናችሁ መቃብሩ። ይህ ሁሉ እኮ የክርስቶስ መቃብር ነው። ኢየሩሳሌም ውስጥ ከመቃብሩ የተቀበረው የክርስቶስ ስጋ ነው። ታዲያ በካህናቱ አማካኝነት የክርስቶስ ስጋ ያልተቀበረበት ምዕመን የት አለ? እኛ እኮ የክርስቶስ መቃብር ነን። በልተነው የለ እንዴ? በልተነዋል እኮ። ያቺ መቃብርስ ጥሏት ነው የተነሳ፣ ወዲያው ሄደ አረገ። እኛ እኮ በልተነዋል፣ ተዋህደነዋል። መቃብሩ ኢየሩሳሌም ማለትና ካከበር ነው ማለት ነው። ያ ማለት ግን እዚያ ያለውን ቦታ ሂዶ ተሳልሞ በረከት አግኝቶ መምጣት ተገቢ አይደለም ማለት አይደለም። ሰው በደከመው ልክ ዋጋ ይሰጠዋል። በደከመው ስንደክም ማለት ነው። እና በዚህ መንገድ ልጆቻችሁን አስተምሯቸው፣ በጉልበታቸው እግዚአብሔርን እንዲያገለግሉ፣ በእውቀታቸው እግዚአብሔርን እንዲያገለግሉ፣ እግዚአብሔር ፈቅዶ ደግሞ ሀብት ሲሰጣቸው በሀብታቸው እግዚአብሔርን እንዲያገለግሉ፣ ሀብትም ስታገኙ ጉልበትም ሲኖራችሁ እውቀታችሁም የበለጠ ሲዳብርላችሁ ተጠንቀቁ። ይህ ሁሉ እግዚአብሔር የሰጠኝ ለምንድን ነው? ሊታዘበኝ ነው። እግዚአብሔር እስከሰጠ በኋላ ነው የሚጠይቅ። ዓይን ሳይሰጥ ለምንድን ነው ቅዱሳት መጻሕፍትን ገድላትን ያላነበብ አይልም፣ አይጠይቅም። እግር ሳይሰጥ ወደ ቤተ እግዚአብሔር ለምን አልሄድም አይልም፣ አይጠይቅም። መጀመሪያ ሰጥቶ ነው። ጆሮ ሳይሰጥ ወንጌል ሲነገር ሲሰጥ ትምህርት ያልተማር ለምንድን ነው ቅዳሴ ቁም ያላት አይልም። ከሰጠ በኋላ ነው የሚጠይቅ። ሀብትም ከሰጠህ በኋላ ለምንድን ነው በሀብትህ የጽድቅ ስራ ያልሰራህበት ብሎ ይጠይቅሃል። ሲሰጥህ በድሆች ላይ በደካማ ሀብት ንብረት በሌላት በቤተ ክርስቲያን ላይ እየሾመህ እንደሆነ ጥንቃቄ አድርግ፣ ተረዳ። እውቀቱን ሲሰጥህ ከሌላ የተሻለ ስለሆነ አይደለም፣ በአንተ በኩል ስራ ሊሰራ ስለፈለገ ነውና ይህንን እውቀት የሰጠኝ እግዚአብሔር ከእኔ ምን ፈልጎ ይሆን ብለህ አስብ። ኃይልም ጉልበትም ሲኖርህ አቅም ሲኖርህ እግዚአብሔር ሁሉን ነገር ባርኮልኛል፣ ጉልበት ሰጥቶኛል፣ በዚህ ጉልበት እንዲያው ዝም ብሎ በመዞር እንዳያልፍ ብሎ ሊሆን ይችላል። በጉልበት የትንሽ የምስራበት ማለት ተገቢ ነው። ያ ከሆነ በእኔ የሚያምን እኔ የምሰራውን ስራ ይሰራል ማለት እሱ ነው፣ ሌላ አይደለም። እና አባቶቻችን ቅድም እንደነገርኋችሁ እስመ ለመሃይምናን ሃይማኖተ ይሁቦሙ፣ ለሚያምኑ ሰዎች የሃይማኖታቸውን ዋጋ ውጤት ይሰጣቸዋል ብሎ ሲናገር ጥንት እንደምናየው እስራኤልን 215 ዓመት ሲጠብቃቸው ኑሮ ልጆቻቸውም አባቶችም ለልጆቻቸው የእግዚአብሔርን ቸርነት ሲነግሩ ሲያስተምሯቸው አሳድገው እግዚአብሔርን አስይዘዋቸው እነሱ አልፈው ልጆቻቸው ተተክተው ነበር። ሲያሻግራቸው ባህሩን ከፍሎ ነው ያሻገራቸው። ባህሩ ቀጥ አለ፣ ደረቀ። ለምንድን ነው? ባህር ውሃ ነው። ባህሪውን ለምን ቀየረ ከተባለ የእግዚአብሔር ቸርነቱ ነው። እነሱም ቸርነቱን በተገቢው መንገድ ስለሚያምኑ ነው። ሁሉ ያምናል ማለት አይደለም። ላሳጥረው እያሳጠረው ትለኝ። ከዚያ በኋላ ካህናቱ ይሄ ትላንት ያከበርነውን የጥምቀትን ምክንያት በዓል በኦሪቱ እንደ ምሳሌ አድርጋ ቤተክርስቲያን እንደምታስተምረው ታቦተ ጽዮንን ይዘው ካህናቱ በክህነታቸው እንደ ደረጃቸው እያጀቡ ሲሄዱ እናንተም እንደናንተ ሕዝቡም ራቅ ብለው እንደ አቅማቸው እንደ ደረጃቸው እግዚአብሔርን እያገለገሉ ሲሄዱ ዮርዳኖስ ሲደርሱ ካህናቱ እንደተሸከሙት ታቦቱ ወደ ውሃው ገቡ። አልበላቸውም፣ አላሰጠማቸውም። ሃይማኖት እንደዚህ ያደርጋል። በእግዚአብሔር የሚያምን ይህን ሁሉ ያደርጋል። ይህንን የምንለፈው እሳት ባህሪውን ይቀይራል። የሰለስቱ ደቂቅን ታሪክ ታውቃላችሁ። የሰለስቱ ደቂቅን እሳት ውስጥ ገቡ በሃይማኖታቸው። ምንድን ነው ያሉ? ለጣዖት ስገዱ፣ እግዚአብሔርን ካዱ።
ሲባሉ ለጣዖትም አንሰግድም፣ አንንበረከክም፣ እግዚአብሔርንም አንክድም አሉ። ከነለበሱት ከነ ክብር ልብሳቸው በጣም አንድደው እሳት ውስጥ አሏቸው። እሳት የሚያቃጥል ነው፣ ግን ውሃ ሆነ፣ ባህሪው ተቀየረ። ለምንድን ነው ይህን ያደረገ ካላችሁ ሃይማኖት ነው። ለሚያምን ሰው የሃይማኖት ዋጋ ይሰጠዋል ማለት ይሄ ነው። የሃይማኖትን ስራ ይሰራል። ውሃው ለምንድን ነው ማለት እሳቱ ለምንድን ነው ውሃ የሆነ? ውሃውስ ለምንድን ነው የጠጠረ እንደ ድንጋይ እንደ የብስ የሆነ? ሃይማኖት ይህንን ያደርጋል። ወደ አባታችን ልመጣ ነው።